የግምገማ መድረኩን የመሩት የክልሉ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾም በተለያዩ ዘርፎች እየተከናወኑ ያሉትን የልማት ተግባራትን በመገምገም ወደ ታችኛው መዋቅር ማውረድ ያስፈልጋል ብለዋል።
በቅርቡ ባረግነው ማዕከላዊ ኮሚቴና ስራ አስፈጻሚ ጉባኤ ላይ የሁለተኛው ጉባኤን መሰረት በማድረግ የተቀመጡ አቅጣጫዎች አሉ። እነዛን አቅጣጫዎችን እናንተን share እናደርጋችኋለን።
የአስፈጻሚ አካላትና የፓርቲ ተግባር አፈጻጸም በጋራ መገምገሙ በአፈጻጸም ወቅት የሚያጋጥሙ ችግሮችን በቅንጅት ለመፍታት አበርክቶ ትልቅ መሆኑን ርዕሰ መስተዳድሩ ዶክተር ኢንጂነር ነጋሽ ገልጸዋል።
ፕላን ቢሮ የአስፈጻሚ አካላትን ሁሉንም ሰብሰብ አድርጎ ከእቅዳቸው አኳያ በጥንካሬ የሚታዩ፣ በጉድለት የሚስተዋሉና ቀጣይ በፍጥነት ከእቅዱ አንጻር ሊሰሩ ሊከናወኑ ይገባሉ ብሎ የሚሏቸውን ተግባራትን የአስፈጻሚ አካላትን በክላስተር አድርጎ ያቀርብልናል። ከዛ በኋላ ደግሞ የፖለቲካ መዋቅሩ አጠቃላይ የብልጽግና ፓርቲ እስከታች ድረስ ያለውን መዋቅሩን ይዞ የተከናወኑ ተግባራትን ከእቅዳቸው አንጻር ያቀርባሉ።
በሁሉም እቅዶች የተከናወኑ ተግባራትን በአግባቡ በመለየት ቅድሚያ የሚሰጣቸው ላይ ማተኮር የልማት ወቅቶችን በተገቢው ለመጠቀም ያስችላል ብለዋል ዶክተር ኢንጂነር ነጋሽ ዋጌሾም።
አንድ፣ ሁለት፣ ሶስት ብለን በሌሎቹ በግብርናውም፣ በጤናውም፣ በትምህርቱም፣ በመሰረተ ልማቱም፣ በፖለቲካ ስራም ደግሞ እንደዚሁ ያስቀመጥናቸው አቅጣጫዎችን ከእናንተ ጋር በጋራ ተነጋግረን ይህንን በቀጣይ 6 ወራት የምንሰራቸው ሲደመር ደግሞ 18 በ2019 የምናከናውናቸው ተግባራትን እቅድ አዘጋጅተን በዛ በተለይ ካለፈው አጠቃላይ የፌዴራል ድጋፋዊ ክትትል ግምገማ መነሻ አድርገን ያዘጋጀናቸው መረጃዎች አሉና እነዚህ አጠቃላይ ከ10 ዓመት ልማት እቅድ የተቀዱ ጭምር ናቸውና በእነሱ ላይ የጋራ መግባባት እንፈጥራለን።
በክልሉ ያለውን የሰው ሀብትና የተፈጥሮ ጸጋዎችን ክልላዊ የእቅድ አካል አድርጎ በመለየትና በመምራት በተለያዩ ዘርፎች ለውጦችን ማስመዝገብ ይገባል ሲሉም አሳስበዋል። የክልሉ ብልጽግና ፓርቲ ፕሬዝደንት አቶ ፍቅሬ አማን በበኩላቸው ለማህበረሰብ ትንሳኤና ውድቀት የአመራሩ ሚና ከፍተኛ መሆኑን በመገንዘብ በጋራ አስተሳሰብና መግባባት የትኩረት አቅጣጫዎች ላይ ማተኮር ያስፈልጋል ብለዋል።
ስለዚህ የተግባር ውጤታማነት እንዲረጋገጥ የአስተሳሰብ አንድነት መፈጠር አለበት። የግንዛቤ አንድነት መፈጠር አለበት። በጋራ ተግባሮችን የመገምገም፣ ችግሮችን በጋራ የመለየት፣ የችግሮቹ መሰረታዊ ምክንያቶች ምን እንደሆኑ በጋራ መግባባት፣ ያንን ለመፍታት ያንን ለማረም የሚያስችል የጋራ አቋም ይዞ መውጣት እስካልተቻለ ጊዜ ድረስ የሚፈለገው ውጤት ላይመጣ ይችላል።
በመድረኩ የኢኮኖሚና ማህበራዊ ክላስተር ቢሮዎች የግማሽ ዓመት የስራ አፈጻጸም ሪፖርት በክልሉ ፕላንና ልማት ቢሮ ምክትል ኃላፊ አቶ ሰለሞን በቀለ ቀርቦ ውይይት እየተደረገ ይገኛል።